አሁን ደግሞ ወደ social media
ማህበራዊ ትስስር ገጽ አልሽ፣ ወደዛው ነው የምናልፈው። ባልደረባችን ጳውሎስ በለጠ የተለያዩ በማህበራዊ ትስስር ገጾች እንግዲህ በስፋት ሲንቀሳቀሱ የነበሩ መረጃዎችን ይዞልን ስቱዲዮ መጥቷል። ፖል፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
አለን። ምንድነው ምን ምን መረጃዎች ይዘሃል?
እንግዲህ ያው እናንተም ለማንሳት እንደሞከራችሁት ከውጭው በተለይ የዚህ የሪቻርድ እንትን ብዙ ትኩረትን ስቧል። ምክንያቱም ከዚህ በፊት almost ሶስት ሀገራት አራት አካባቢ ናቸው space science ላይ ጥሩ እንትን የነበራቸውና ከዛ ውስጥ ደግሞ ሩሲያና አሜሪካ ናቸው። በተለይ ራሽያ ነች በዚህ ጉዳይ ላይ ጥሩ እንትን የነበራት። የአሜሪካ ጠፈርተኞች ራሱ በራሽያ ሳተላይት ነበረ ሄዶ የነበሩት እና አሁን ይህንን ዘርፍ የግል ባለሀብቶች እየገቡበት ነው እና SpaceX የሚባል የአሜሪካ ኩባንያ አለ በዚህ ዙሪያ የሚሰራ። ሪቻርድ ብራንሰን ደግሞ በራሱ እንደዚሁ የራሱ ድርጅት አለው እና አሁን በራሱ ሄዷል። እንግዲህ ዓለማችን ላይ ወደ 500 ገደማ ቢሊዮነሮች አሉና የቢሊዮነሮች ውድድር ሊመጣ ነው እንግዲህ ወደ ጠፈሩ በሚደረገው ጉዞ ማለት ነው።
ዘርፉን መልኩን ቀይሮ
እና ይህን ሰውዬ ለየት የሚያደርገው የራሱ ተቋም ነው። Spacecraft ኡንም design አድርጎ everything ኡን ያደረገው እና most likely የ SpaceX ደግሞ የሚከተል ይመስለኛል። Personally እንትኑን ሳየው በተለይ ደግሞ ለእኛ ትኩረት አድርጌ የመጣሁት ዛሬ ሁለት ጉዳዮች የኢትዮጵያውያንን ምናልባት እኔ የምጠቀመው የ social media ላይ በተለይ LinkedIn እና ትዊተር ነው እኔ በአብዛኛው የምጠቀመው። ፌስቡክ ላይ ብዙ active አይደለሁም። ሁለቱ ላይ ኢትዮጵያውያን በምን ጉዳይ ላይ ሲወያዩ ሲነጋገሩ ቆዩ የሚለውን ጉዳይ ነው ለማየት የሞከርኩት። እንግዲህ ሁለት ነገሮች ናቸው በዚህ ሳምንት በተለይ ቅዳሜና እሁድ ከሐሙስ ጀምሮ ጥሩ የመነጋገሪያ ርዕስ የነበሩት እና የመጀመሪያው ጉዳይ ብዙ ኢትዮጵያውያን እንደ ግል ንብረታቸው እንደ ግል ይዞታቸው የሚያዩት የታላቁ ህዳሴ ግድብ የሁለተኛ ዙር ሙሌትን የተመለከተው ጉዳይ ትኩረትን ስበዋል በሁለት ምክንያቶች። አንደኛው ግድቡ በሁለተኛ ዙር ውሃ መያዝ መጀመሩ ወደ 14.8 ቢሊዮን ኪዩብ ሜትር ውሃ ይዟል። ያው የመጀመሪያው የዛሬ ዓመት ክረምት ላይ 4.8 ቢሊዮን ኪዩብ ሜትር አካባቢ ይዟል። ያኔ የነበረው ደስታ ያው ሁሉም ሰው የሚያውቀው ነው። አሁን ግን ሁለተኛ ዙር መያዙ plus ደግሞ የኢትዮጵያን እድገት በተለያየ መልኩ የሚጻረሩ ኃይሎች ጫና ለማድረግ ይሞክራሉ። ያው ውሃውን ለተለያየ ጥቅም እንጠቀማለን የሚሉት ጎረቤታችን ሱዳንና እንዲሁ ግብፅን ጨምሮ በተለይ አፍሪካ ማደግ የለባቸውም፣ አፍሪካውያን ማደግ የለባቸውም። እንግዲህ ኤሌክትሪክ የሁሉ ነገር መሰረት ነው። ዓለማችን ላይ የምናያቸው ግኝቶችን ብናይ፣ ስልጣኔዎችን ብናይ በሰው ልጆች ታሪክ ውስጥ ታይቶ የማይታወቅ ነገሮችን ነው አይደለ በኤሌክትሪክም እያደረግን ያለ ነው። ከምንጠቀሙትን አሁን እዚህ ስቱዲዮ ከምንጠቀመው ነገር ጀምረን ከቤቱ ግንባታ everything የትኛውንም የዘመናዊ ህይወት ወደኋላ ሄደን ብንዳስስ ከኋላው ኤሌክትሪክ አለና ኤሌክትሪክ ደግሞ ብዙ የተፈጥሮ ሀብትን ተጠቅመህ ከድህነት እንድትወጣ በር ይከፍታል። ለምሳሌ ድንጋይ ዳቦ ይሆናል ይባላል አለ በመጽሐፍ ቅዱስ። በእኛ ዘመን ድንጋይ ዳቦ የሚሆነው ኤሌክትሪክ ካለ ነው አይደል? ድንጋዩን ፈጭተህ ሲሚንቶ አድርገህ ለምትፈልገው ዓላማ ድልድይ በለው የምትገነባው ህዳሴ ግድብን የምትገነባው whatever እና ያ በብዙ መልኩ ኢትዮጵያን ከችግር ውስጥ ያወጣል። ኢትዮጵያውያን ተፈጥሮ ላይ የሚያሳድሩት ጫና ለምሳሌ almost 65 ሚሊዮን አካባቢ ኢትዮጵያውያን ከዚህ ከእንጨት የሚገኝ ኃይል ምንጭ ይላቀቃሉ ነው አንደኛው እንትን። ለጎረቤት ሀገራት ደግሞ ኤክስፖርት በማድረግ የውጭ ምንዛሬ ጫናችንን እንቀንሳለን ነው። መሰረታዊ የሚባሉ ኢንዱስትሪዎች ደግሞ በዛ ልክ እንዲንቀሳቀሱ እድል ይፈጥራል። ኢንዱስትሪዎች ደግሞ ተከፈቱ ማለት ለወጣቱ ወደ 27% አካባቢ ኢትዮጵያ ወጣት ስራ አጥ ነው። 27 28%፣ latest data እንኳን የለኝም። Almost አንድ አመት ከምናምን አካባቢ ያለ data ነው ማወራችሁ። የስራ እድል ይፈጠራል። ያ ማለት ምንድነው? ኢኮኖሚው ሽግግር ማድረግ ይጀምራል ማለት ነው። ከየት? ከግብርና ወደ ኢኮኖሚ ወደ ኢንዱስትሪ ሽግግር ያደርጋል። ይህን በብዙ መልኩ የማይፈልጉ ሀገራት አሉ። አደጉ የምንላቸው ሀገሮች አፍሪካ የተፈጥሮ ሀብት አቅራቢ ማለት ሆና እንድትቀጥል እነሱ ደግሞ እነኛን ሀብቶች እየወሰዱ process እያደረጉ ዋጋን እየተመኑልን እንትን ይላሉ። አሁን እኛ ቡና እናመርታለን። ቡና ጥሬውን እንልካለን። ብራዚልም ቡና ያመርታል፣ አርጀንቲና ቡና ያመርታል፣ የተለያዩ ሀገሮች ያመርታሉ። ዓለም አቀፍ ገበያ ላይ ስንገባ ቡናው ምን ይሆናል? ዋጋ ቆርጠህ መግባት አትችልም፣ በውድድር ነው የምትሸጠው። እነሱ ግን እቺ ሞባይል አምርተው ሲልኩልን production cost ኡን፣ ኤሌክትሪኩን፣ የሙያተኛውን፣ የ design everything አስበው ይሄ ይሄን ያህል ዶላር ይሸጣል ይባላል አለ። አንድ iPhone ሲወጣ ይሄን ያህል $500 ነው፣ 1000 ምናምን ዶላር ነው ተወስኖ ነው የሚወጣው። Bargain ልታደርግ አትችልም። ለምን? የ knowledge economy ስለገነቡ ማለት ነው። እና ይሄ ኃይል መምጣቱ በብዙ መልኩ dynamics ኡን ይቀይረዋል።
ያ እንዳይሆን የሚፈልጉ ሀገራት እንግዲህ ጫና ያደርጋሉ እና ይህን ተከትሎ የታላቁ ህዳሴ ግድብ ግንባታ አንድ ጊዜ በሱዳን፣ አንድ ጊዜ በግብጽ በተባበሩት መንግስታት የጸጥታው ምክር ቤት እስከ መታየት ድረስ ደርሷል እና እዛ ላይ የኢትዮጵያ ውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተገኝተው ያደረጉት ንግግርም ታሪካዊም ነው፣ የ moral ground ም አለውና እሱን ብዙ ሰዎች አንስተው ሲነጋገሩበት ቆይተዋል። እንዳው ለማንሳት ያህል social media ላይ ደመቀ ከበደ የሚባል የ SBS፣ I think የአውስትራሊያ ሚዲያ እንትን ነው፣ correspondent ነው እና እሱ quote ያደረገውን ነው እኔ share ያደረግኩት እና ሌሎችም ሰዎች አስተያየት የሰጡበት ዝም ብዬ እንደዚሁ በጥቅሉ ተርጎም አድርጌ ልለፈው እሱን። "Perhaps I am the first minister addressing the august body on hydroelectric dam that is under scrutiny in an unprecedented unfair manner at the Security Council" ይላል እና ምናልባትም የተባበሩት መንግስታት የጸጥታው ምክር ቤት ከተመሰረተ እንግዲህ 1945 ከሁለተኛ ዓለም ጦርነት በኋላ ነው የሚመጣው። Almost 75 ዓመት አካባቢ ያለው ነው። ዋናው ስራው የዓለም ሰላምና ጸጥታን የሚያደፈርሱ ጉዳዮች ሲፈጠሩ ለዛ እልባት መስጠት ነው። እንግዲህ ልማት ነው፣ ቅድም ባወራነው መልኩ የሚያስፈልግ ልማት ነው። ያን በተመለከተ ማብራሪያ እንዲሰጥ ሲደረግ እኔ ምናልባት የመጀመሪያው ሚኒስትር ነኝ ነው የሚለው እና ከዛ ለዚህ የተከበረ አካል ማቀርበው አንድ ጥያቄ አለኝ። ኢትዮጵያውያን እየገነቡ ያሉት የ hydroelectric dam ነው። ይሄ ደግሞ በዓለምም በአፍሪካም የተደረገ ነገር ነው። እየገነባን ያለነው የኒውክሌር ኃይል አይደለም እና በሁሉም ኢትዮጵያውያን ስም የምጠይቃችሁ አንድ ጥያቄ አለ። ኢትዮጵያውያን ከአባይ ውሃ መጎንጨት ይችሉ ይሆን ብሎ ነው የጠየቁት። ይህን አይችልም ብሎ ለመናገር የሚያስችል የ moral ground የለም፣ ዓለም ላይ ሊኖር አይችልም። ያ ማለት ደግሞ አይን ያወጣ እንትን ነው የሚሆነው እና ይሄ በጣም ትኩረት የሳበ ጉዳይ ነው። በዚህ ጉዳይ ላይ መፍትሄ ሊመጣ የሚችለው እኛ ሱዳናውያን፣ ኢትዮጵያውያን፣ ሱዳናውያንና ግብፃውያን በቀና ልብ በቀና ልቦና ስንወያይ ብቻ ነው የሚል በጣም አስደናቂ ንግግር አድርጓል። ይህንኑ እንግዲህ የኢፌዴሪ ጠቅላይ ሚኒስትርም የሐሙስ ዕለት በእኛ ከ2 ሰዓት እስከ 4 ሰዓት መሰለኝ የዚህ የ Security Council ሁለተኛው እንትን የተካሄደው፣ አርብ ዕለት ጠቅላይ ሚኒስትሩ መግለጫ ሰጥቷልና ኢትዮጵያውያን ጎረቤቶችን የመጉዳት ፍላጎት የላቸውም። ይህንን ደግመን ልናረጋግጥላችሁ እንችላለን። መለስ ብላችሁ ብታዩም ታሪካችን ያንን እንትን አይልም፣ የ moral ground ኣችንም ያንን የሚያደርግ አይደለም የሚል ሀሳብ ሰጥቷል። ሁለተኛው እንግዲህ በተለይ ደግሞ ትኩረት የሳበው የስድስተኛው ሀገራዊ ምርጫ ውጤት የተገለጸበት ነው እና ቅዳሜ ዕለት ነበረ ይህ ጉዳይ የተገለጸው። እንግዲህ ምርጫ በሁለት ጊዜ ተራዝሟል። አንድ ጊዜ በኮቪድ-19 almost መጥቶ ስለነበረ ስለ በሽታውን ብዙ ስለማይታወቅ በሽታውንም ለመቆጣጠር የሚያስችል የሎጂስቲክም ክፍተት ስላለ ህብረተሰቡም በዛ ልክ ዝግጁ ስላልነበረ እንትን ተብሏል፣ ተራዝመዋል። አዎ፣ የዛ የምርጫ መራዘም እንግዲህ በዓለም አቀፍ ደረጃ መጀመሪያ ምርጫ ይካሄድ ሲሉ የነበሩት መንግስት ምርጫ ለማይካሄድ ሲል no፣ አሁን ኢትዮጵያ ባለችበት ሁኔታ ውስጥ ምርጫው መካሄድ የለበትም የሚል ጽንፍ ያዙ። Then መንግስት ደግሞ ሲያራዝመው መካሄድ አለበት የሚሉ እንትን አሉ። ምክንያቱም አጀንዳ ነበራቸው ማለት ነው የውስጥም የውጭ ኃይሎችም እና ከዛ ቀጥሎ ደግሞ በሁለተኛው ጊዜ በሎጂስቲክስ ምክንያት ተራዘመ ምርጫውና then ተካሄደ። አሁን I think በ18 20 ቀን አካባቢ ውጤቱ ተገለጸና በውጤቱ መሰረት almost እንግዲህ ኢትዮጵያ ውስጥ ባለው፣ በትግራይ ውስጥ ባለው የጸጥታ ሁኔታ እንዲሁ በተወሰነ ደረጃ ሶማሊያ፣ አፋርም በተወሰነ ወለጋ አካባቢ ባለው የጸጥታ ሁኔታ almost ኢትዮጵያ ውስጥ ምክር ቤቱ 547 መቀመጫ ወንበሮች አሉት። ከዚህ ወደ 440 ገደማ ማለት 80% አካባቢ ነው በሀገሪቷ ምርጫ የተካሄደው ማለት ነው። ለ440 ወንበሮች አካባቢ ማለት ነው እና የዛን 410 ወንበር ገደማ መንግስትን አሁን ይዞ ያለው የብልጽግና ፓርቲ አሸንፏል። የተቀረውን almost ከ10% በተካሄደባቸው ከ10% ያነሰውን ደግሞ ተቃዋሚ ፓርቲዎች ለማሸነፍ ችሏል እና ይሄን ተከትሎ ደግሞ የነበሩ ያው ምርጫው ሲካሄድ የጸጥታ ስጋት ይኖራል፣ አገሪቷ ወደ ቀውስ ትሄዳለች፣ መረጋጋት አይኖርም፣ ብዙ ነገሮች ተብሎ ነበረ። በተወሰነ ደረጃ ዜጎችም ላይ ስጋት አድሮ ነበረ። ግን ኢትዮጵያውያን ዘላቂ ጥቅማቸውን ስለተረዱ ገዢውን ፓርቲ ተፎካካሪ ፓርቲዎችም አርቀው በማሰባቸው አገሪቷ ያለችበትን ሁኔታ በመረዳታቸው ነገሮችን አስተውለው ሰላማዊ ምርጫ ተደርጎ ውጤቱ ለመገለጽ ችሏል። ይህን ተከትሎም እንግዲህ ኢትዮጵያውያን ደስታቸውን እየገለጹ ነው። በሁለቱም መልክ የዓለም አቀፍ ማህበረሰቡ አመለካከት Shift ሊያደርግ የሚችል ሂደት ተከናውኗል ማለት ይቻላል። እና ምናልባት የመጨረሻው ነጥብ ሊሆን የሚችለው I think ስፖርት ክፍል ያየዋል፣ የአውሮፓ እግር ኳስ ዋንጫ ነው። ያው ባልተጠበቀ መልኩ ሁለቱ ሀገራት ተገናኝተው ጣሊያን 3-2 እንግሊዝን አሸንፋለች። ይህን ይመስላል።
እጅግ አድርገን እናመሰግናለን ባልደረባችን ጳውሎስ በለጠ ለሰጠህን ሰፋ ያለ ማብራሪያም ጭምር ለ social media ዎችን በተመለከተ እናመሰግናለን። መልካም ቀን ይሁንልህ።
እኔም አመሰግናለሁ።